አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ? ሰላም ሰላም ብያለሁ። የአላህ ሰላምና እዝነት በያላችሁበት አይለያችሁ። ሀባይብ፣ ለቤቴ አዲስ የሆናችሁ like፣ subscribe ያረጋችሁ አበረታቱኝ። ነባሮች like፣ subscribe ያረጋችሁ ስለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። ሀባይብ፣ አህለን ወሰህለን ወመርሀበን፣ እንኳን ደህና መጣችሁ። ዛሬ ጉዞ ወደ ወርቅ ቤት ነው ማለት ነው። እስቲ ዛሬ ወደ ወርቅ ቤት የሄድኩኝ ነው ሀባይብ። የወርቅ ዋጋ ምን ይመስላል? ወርቅ ጨመረ ወይ ቀነሰ ወይ? የወርቅን ዋጋ አብረን እናያለን ማለት ነው ሀባይብ። ያው ወርቅ በየጊዜው የጨመረ ነው የሚሄደው፣ የሚቀንስ ነገር የለም። እስቲ ምናልባት ቀንሶ ከሆነ እናያለን ማለት ነው ሀባይብ። ያው ባለፈው የወጠኔ ጊዜ ልገዛ ሄጄ ጨምሮ ነበረ። ምናልባት ከቀነሰ ብዬ ተውኩት ማለት ነው። እስቲ አሁን ቀነሰ ወይ ጨመረ ወይ ምን ይመስላል የወርቅ ዋጋ እናየዋለን ማለት ነው። ተከታተሉን ውዶቼ። ወደ ወርቅ ቤት ጉዞ፣ በዛውም ሪያድንን ሾፍ ሾፍ ያረጋችሁ ሀባይብ። ያው አሁን ወርቅ ቤታችን ደርሰናል ማለት ነው ውዶቼ። ማሻላ ተባረከላ፣ ወርቆቹ በጣም ያማምራሉ። ዋጋው ግን ያው ጉድ ያስብላል ማለት ነው ሀባይብ። ጉድ ጉድ ጉድ፣ ያልጠበኩት ነው ወላሂ። ብስሚላ ድንግጥ ነው አልኩት። ማሻላ ተባረከላ፣ ወርቆቹ ግን በጣም ያማምራሉ። ዋጋው ግን ማይታሰብ ማይታሰብ ማለት ነው። ጫማ ጥፊ፣ ሱብሃንአላህ። ወይኔ የዛኔ ባልተውኩት ብዬ ቆጨኝ ማለት ነው። ባለፈው ወጠኔ የወጣበት ሄጄ የወጠኔው ጊዜ ራሱ ነበር። ብዙ ጊዜ ወጠኔ ላይ ቀንሳል ይባላል። የወጠኔ ሄጄ ከቀነሰ ብዬ 350 ነበር የዛኔ፣ ተውኩት ማለት ነው። ምናልባት ከቀነሰ ብዬ 350 ሲሉኝ ወደ ዛሬ 3 አመት 190 ነበር ግራም ማለት ነው። 190 ነበረ እና 350 ሲለኝ ኧረ ተወደዋል ብዬ ተውኩት ማለት ነው። ይቀንሳል ብዬ ምን ነበረበት ግን የዛኔ በገዛ፣ ወላሂ ቆጨኝ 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 አይገልጸውም። አሁን ያለው የወርቅ ዋጋ ደግሞ 1 ግራም 420፣ 410 ማለት ነው። 1 ግራም ሱብሃንአላህ፣ ተከየሉ ስንት እንደጨመረ፣ በጣም ነው አጂብ የሚያስብለው። እና ወርቅ ያው ወርቅ መቼስ ወርቅ ነው፣ ጥቅም እንጂ ጉዳት የለም። ወርቅ ቢኖረ ካለን እናጌጥበታለን፣ እንለብሰዋለን፣ ከሌለን ደግሞ እንሸጠዋለን ማለት ነው። ከቸገረን ወርቅ በየጊዜው የጨመረ እንጂ የቀነሰ ነገር መሄድ አይደለም። የጨመረ እንጂ የቀነሰ አይሄድም። ወርቅ በየጊዜው ያው ይጨምራል ነው። አሁን ያለው ዋጋ ግን እኔ እንጃ ትምህርቱ ስለተዘጋ ነው ወለ ምንድን ነው? አረ ብስሚላ እኔ እንጃ። እና ያው ሪያድ ያላችሁ የወርቅ ዋጋ ማወቅ የምትፈልጉ 1 ግራም 420፣ 410 ነው ማለት ነው የወርቅ ዋጋ ማለት ነው። በጣም ጫማ ጥፊ ነው፣ ማይታሰብ ነው። እስቲ አሁንም ወጠኔው ያው ሲደርስ ምናልባት ከቀነሰ ብዬ አሁንም ትቼው መጣሁ። ወይኔ ጉዴ! እና እንደዛ ያልኩኝ ወደ 500 እንዳይገባ ማለት ነው። ይቀንሳል ያልኩኝ የጨመረ ግን አሁን ካሁን በኋላ ግን አዎ አላሁ አለም። እነሱም ጠየኳቸው ይቀንሳል ወይ ስላቸው ወርቅ የጨመረ እንጂ የቀነሰ አይሄድም አሉኝ። እስቲ ኢንሻአላህ ወጠኔው ሲደርስ ደግሞ አሁንም እናያለን። አሁን ግን እንጃ ከ400 በላይ ለ1 ግራም በጣም ነው። ግን ያው ወርቅ እኮ ጥቅም እንጂ ጉዳት የለውም። በየጊዜው የጨመረ ነው የሚሄደው። አገር ሊከን ብራችን አከሌ ጋ ይቀመጥ አከሌ ጋ ይቀመጥ ተበላ እንዲሆነ ከሚል ወርቅ ብንገዛበት ደግሞ የተሻለ ነው። አገር ደግሞ ብር ሊከን ማስቀመጥ አሁን ባለው የምንዛሬ ሁኔታ ማይታሰብ ነው። ምክንያቱም በቃ የወደቀ ነው የሚሄደው። ባንክ ቤት ብር ማስቀመጥ ማለት ከሳራ ነው። ምናልባት አገር ሊከን የሆነ ነገር መያዝ ነው፣ ካልሆነ እዚህ ከራሳችን ጋር ማስቀመጥ ነው ማለት ነው። ከራሳችን ጋር ለማስቀመጥ የሚመችን ከሆነ ያው እንደምንም በሆነ ነገር ጠቅለል ጠቅልለንም ቢሆን ከራሳችን ብናስቀምጥ ባይ ነኝ። እንደዚህ ወርቅ ብንገዛበትም ደግሞ የተሻለ ነው። ወርቅም ያው የጨመረ ነው የሚሄደው ማለት ወርቅ ገዛን ማለት በነገራችን ያው ብራችን ጠፋ ማለት አይደለም እኮ። ወርቅ ገዛንበት ማለት ብሩ አለ ነው። ከቸገረን ያው ሸጠን የምንፈልገውን እናደርጋለን። ካለን አለን እናጌጥበታለን ማለት ነው። ወርቅ ገዛን ማለት በቃ ያው ጥሬው ብሩ እንዳለ እንደተቀመጠ ነው ማለት ነው። እንደውም ከነ ትርፉ ማለት ነው። እና አጂብ ያስብላል የወርቅ የአንድ ግራም ዋጋ ይሄን አክል ሱብሃንአላህ አልጠበኩትም። ድንግጥ ነው ያልኩት እንደዛ ሲለኝ ብስሚላ አፌን ያዝኩት። አላወኩኝም ማለት ነው እንደዚህ መጨመሩ። እና እስቲ አሁንም አላህ ካለ ያው ወጠኔው የተቃረበ ነው። ሄደን እናየዋለን ከዛ በኋላ ያለውን ማለት ነው። አሁን ባለው ዋጋ ግን ማይታሰብ ነው። ግን በየቦታው ይለያይ ይሆን ምን አላውቅም። እና እስቲ ወርቆቹ ግን በጣም ያማምራሉ። ምረጡልኝ እስቲ እናንተም ማለት ነው። በ comment አስቀምጡ፣ ምልክት አድርጉበት፣ ምልክት አድርጉበት ልበል፣ ቁጥር የለውም ያው ይሄን ቁጥር ልትሉኝ ብቻ እስቲ ምረጡ ምረጡልኝ እናንተም የትኛውን ልግዛ፣ ስገዛ ደግሞ ያሳያችኋለሁኝ ማለት ነው ውዶቼ። የትኛውን ልግዛ እስቲ። እና ወርቅ ስትገዙ ደግሞ ያው የባህሬን ወርቅ ግዙ። የሱዲ ወርቅ ጥንካሬ ያው የለውም ይባላል። ወርቅ ያው ጥራት የታወቀ ነው፣ የባህሬን ነው ጥሩ ወርቅ ማለት ነው። ወርቅ ወርቅ ነው፣ ስሙ ወርቅ እንደሆነ ያው ወርቅ ነው ማለት ነው። ወርቅ ትርፍ እንጂ ከሳራ የለውም። ከዚህ በፊት ደግሞ ገዝታችሁ ያስቀመጣችሁ ካላችሁ ደግሞ እንኳን ደስ አላችሁ። ያው ለመግዛት ያሰባችሁ ግን ያው ትንሽ ይከብዳል። ገዝታችሁ ያስቀመጣችሁ ግን ደስ በላችሁ ማለት ነው። በጣም ጨምሮላችኋል፣ ጨምሮላችኋል። አሁን በዚህ ሁላ እስቲ አንድ አንስቶ ቢሰጡስ፣ በዚህ ሁላ ማለት ነው። አንድ አንስቶ ውሰጂ ቢሉኝስ? እኔ በነገራችን ላይ ወርቅ በጣም ነው የምወደው። ወርቅ ውስጤ ነው ማለት ነው። ወርቅ በጣም እወዳለሁኝ። ኢንሻአላህ አላህ እስቲ ይስጠን፣ ደረብረብ አድርገን ለመግዛት፣ ደረብረብ አድርገን ለመልበስ አላህ ይስጠን ማለት ነው። ኢንሻአላህ እስቲ አላህ ያደርሰን፣ ወጠኔው ሲደርስ ያለውን ነገር ሄደን እናያለን። ያው ለዛሬ አልተሳካም ሀባይብ፣ ትቼ ወደ ቤቴን የተመለስኩኝ ነው ማለት ነው ውዶቼ። በዛውም ሪያድን ጎበኝ ጎበኝ ያረጋችሁ ሪያድን ጎበኙ። ሪያድን ላስጎበኛችሁ፣ ሪያድን ያያችሁ ሪያድ ምን ትመስላለች? እስቲ ምረጡልኝ፣ comment ላይ አስቀምጡልኝ፣ የትኛውን ልግዛ? ሀሳብ አስተያየታችሁን comment ላይ እጠብቃለሁ ውዶቼ። አላህ ካለ ደግሞ ኢንሻአላህ ስገዛ ያሳያችኋለሁ የገዛሁትን። ወጠኔው ይድረስና አላህ አድርሰን እስቲ እናየዋለን። ሀሳብ አስተያየት comment ላይ አስቀምጡልኝ ሀባይብ። በዛውም ሪያድን ጎበኝ ጎበኝ እያረጋችሁ ውዶቼ፣ ለመግዛት የሚያሰባችሁ እስቲ ምናልባት ከወጠኔ በኋላ የሚሻል ከሆነ አሁን ትንሽ ተረጋጉ። ትምህርቱም ስለተዘጋ ይሆን ምን እንደሆነ አላውቅም ማለት ነው። ይሄን ያክል over የሆነበት ምክንያት አሁን over ነው አሁን ያለው ዋጋ። ኢንሻአላህ ምናልባት እስቲ ከወጠኔ በኋላ እናየዋለን ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል ሀባይብ። ያልጠበቅኩት ሆኖ አስደንግጦኝ የተመለስኩኝ ግን ባለፈው ያው ስላልገዛን ግን በጣም ነው የቆጨኝ ማለት ነው። ያው ላለፈ ነገር መቆጨት ደግሞ አልፏል፣ አያስፈልግም። ያለፈው አልፏል ማለት ነው። ያው ብር በእጃችን ባለ ሰዓት የሆነ ነገር ለማድረግ ፈልገን ወደኋላ ማለት እንደሌለብን ነው የተገነዘብኩኝ ማለት ነው። ገዛለሁ ብዬ ነበር የሄድኩት። ሴቷ ራሱ አስፈቅጄ ስሄድ እሱን ለመግዛት ነበር አስቤ የሄድኩኝ። ትቼው ተመለስኩኝ።